የአፍሪካ መዲና ብሎም የበርካታ ዲፕሎማቶች መናኸሪያ የሆነችው አዲስ አበባ ከተማ ሰላሟ ተጠብቆ ዜጎቿ በሰላም ወጥተው እንዲገቡ መስራት ከኢትዮጵያ አልፎ ያለው ዓለም አቀፋዊና አህጉራዊ ፋይዳ አያጠያይቅም። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በ2014 የበጀት ዘመን በጸጥታው ዘርፍ ህብረተሰባዊ ተሳትፎን ማሳደግ፣ ወንጀልና ደንብ መተላለፍን መቆጣጠር እንዲሁም ተቋማዊ አቅምን መገንባት ዋነኛ ግቡ አድርጎ ሲሰራ ቆይቷል። ቢሮው በዚህ ዙሪያ ባለድርሻ አካላትን ያሳተፈ የምክክር መድረክም በአዳማ ከተማ አካሂዷል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር ቆይታ ያደረጉት የቢሮ ኃላፊው ዶክተር ቀነዓ ያደታ በ2014 በጀት ዓመት የከተማዋን ሰላምና ጸጥታ ለማስጠበቅ የተከናወኑ ስራዎች መልካም አፈጻጸም ነበራቸው ብለዋል። ላብነትም ህገወጥ መሳሪያ ዝውውርን ለመግታት ከፌዴራልና ከክልል የጸጥታ ኃይሎች ጋር ስለመሰራቱም አውስተዋል።
አዲስ አበባን የጥፋት ማዕከል ለማድረግ፣ የረብሻ የብጥብጥ ማዕከል ለማድረግ ሁሌም ጠላት ይሰራል። ይሄንም ማክሸፍ ተችሏል። በርካታ የጦር መሳሪያዎች ተይዟል። በርካታ ጥይቶች ተይዟል። የውሸት መታወቂያዎች ለጥፋት ሊውሉ የነበሩ የተለያዩ የውሸት ሰነዶች ተይዟል። ወታደራዊ አልባሳት፣ የሀገር መከላከያን ልብስ፣ የፌዴራል ፖሊስ፣ የአዲስ አበባ እንደዚህ አይነት ልብስ ለብሶ ለመዝረፍ የሚፈልግ ኃይል አለ። ይሄ በጣም በብዛት ቁጥጥር ስር ውሏል። ደረቅ ወንጀሎች፣ ዘረፋ፣ ሌብነት፣ ቅሚያ፣ የመኪና ስፖኪዮ እንዲህ ስርቆቶችን መከላከል ተችሏል።
ህገወጥ የገንዘብና የሰዎች ዝውውር ላይ በርካታ ስራ መሰራቱን ጠቅሰው በተለይ ከመሬት ወረራ ጋር በተያያዘ ህገወጥ ግንባታዎችን ማፍረስ፣ እንዳይሰሩ መከላከል ስራ ቢሰራም ከሌብነት ጋር በተያያዘ በመስኩ የሚፈለገውን ያህል ውጤት ማምጣት አልተቻለም ብለዋል።
ሰፊ የመሬት ወረራ ነበር። ይሄንን ከመከላከል አንጻር በጣም በርካታ ስራዎች ናቸው የተሰሩት። ነገር ግን እዚህ አካባቢ ያለው ችግር አሁንም አልተፈታም። አንዱ ችግር የነበረው ሌብነት አለ፣ ከደላላዎች ጋር መደራደሮች አሉ እና የመሬት ወረራው ዝም ብሎ ህገወጥ ደላላውና ሌቦች ብቻቸውን አይደለም፣ ከውስጥም ትስስር አለ። ይሄንን መነሻ አድርገን በ2014 የፖሊስን፣ የሰላምና ጸጥታን፣ የደንብ ማስከበርን ሁሉ ጨምሮ ከ2000 ሰው በላይ ከቀላል የዲሲፕሊን ማስጠንቀቂያ እስከ ከስራ ማሰናበት ስራዎች ተሰርተዋል።
ለዚህና መሰል ጉዳዮች ድክመት መንስኤ የሆነው ደግሞ አስቀድሞ መከላከል ላይ በተፈለገው ልክ አለመሰራቱ ነው ያሉት ዶክተር ቀነዓ በቀጣይ በዚህ ላይ ትኩረት ሰጥተን እንሰራለን ሲሉም ገልጸዋል።
ወንጀልም ደንብ መተላለፍና system አዘጋጅተናል። የአሰራር ስርዓት አዘጋጅተናል። በርካታ ስልጠናዎችንም እንሰጣለን። ቀድመን ወንጀልና ደንብ መከላከልን ላይ ማተኮር አለብን የሚል ወስደናል። ይሄ የመሬት ወረራውንም ሌሎች የተለያዩ ወንጀሎችንም ሁሉ ይጨምራል።
አክራሪነት ዜጎች አንድነታቸውን ጠብቀው በጋራ እንዳይኖሩ መሰናክል የሚፈጥር ተግባር ነው ያሉት ዶክተር ቀነዓ በከተማዋ ተግዳሮት እየሆነ መምጣቱን አውስተው በቀጣይ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመቀናጀት ለውጥ ለማምጣት ይሰራልን ብለዋል።
ሰው አንድ ሆኖ እንዳይቆም፣ በብሔር እንዲከፋፈል፣ በፖለቲካ እንዲከፋፈል፣ በሃይማኖት እንዲከፋፈል የሚያደርግ ስለሆነ በጣም በጣም አደገኛ ችግር ነው። አገሪቷን የማፍረስ ተልዕኮ ያለው ስለሆነ እኛ ይህንን መነሻ አድርገን ስንሰራ ቆይተናል። እዚህ ውስጥ በጣም ማመስገን የምፈልገው የሃይማኖት ተቋማት ጉባኤ በጣም አግዞናል፣ በጣም ሰርቷል። ለወደፊትም ከነሱ ጋር ሆነን እንሰራለን።
በአጠቃላይ አክራሪነት፣ የተደራጀ ዘረፋና የመሬት ወረራ በ2015 በጀት ዓመት የሰላምና ጸጥታ አስተዳደር ቢሮ የትኩረት አቅጣጫ መሆኑም ተመልክቷል መሆኑንም አመላክተዋል።